ህጻናት የምግብ ዝርዝር ላይ ወይም ደግሞ ገበታ ላይ ሊወገዱ የሚገባቸው አራት የምግብ ዝርዝሮችን ነግራችኋለሁ። አብራችሁኝ ቆዩ። ሰላም፣ ዶክተር እንዳጠር ነኝ። እንዴት ናችሁ? ይህ ወንቲዩብ ነው። ወንቲዩብ ስለ ጥርስ ሕክምና እንዲሁም ደግሞ ስለ አጠቃላይ ጤና የምናወራበት፣ የምንወያይበትና የእናንተን ጥያቄዎች ከተለያዩ የሕክምና ባለሙያዎች ጋር discuss እያደረግን፣ እየተወያየን ለእናንተ የምናቀርብበት፣ ምላሽ የምንሰጥበት ነው። በቅድሚያ like፣ share፣ subscribe በማድረግ እንድትጀምሩ ተጋብዛችኋል። መልካም ቆይታ። የመጀመሪያዎቹ የታሸጉ ምግቦችና process የተደረጉ፣ በፋብሪካ ያለፉ ማጣፈጫነትና እንደዚሁም ደግሞ ማቆያ የተጨመረባቸው የምግብ አይነቶች ናቸው። እነዚህ የምግብ አይነቶች በዋናነት artificial ስኳር እንደዚሁም ደግሞ የተለያዩ የማቆያ ኬሚካሎች ሲኖራቸው እነዚህ ኬሚካሎች በብዛት ልጆቹ ወደ ሆዳቸው ካስገቧቸው ከፍተኛ የሆነ የጤና ችግር ብቻ ሳይሆን specifically ለጥርሳቸው ጥንካሬ፣ ለድዳቸው ጥንካሬ፣ ለመጥፎ የአፍ ጠረን በከፍተኛ ሁኔታ አስተዋጽኦ ወይም ደግሞ አሉታዊ ተጽዕኖ ያሳድሩባቸዋል። ለምሳሌ እንደ ቱና፣ የማንጎ ጁሶች ወይም ደግሞ የታሸጉ መጠጦችና የታሸጉ የምግብ አይነቶች እንደ ብስኩት፣ ቸኮሌት አይነት ምግቦች ፈጽሞ ከልጆች ጋር መራቅ መቻል አለበት። በሁለተኛነት አሲዳማነት የበዛቸው ጁሶች። አሲዳማነት የበዛቸው ጁሶች ማለት ለምሳሌ የሎሚ ጭማቂ የተጨመረበት የታሸገ ጁስ ሊሆን ይችላል። በቤት ውስጥ process የተደረገ ሎሚ የበዛበት ጁስ ሊሆን ይችላል። በቀጥታ ሎሚ መጠጣት ወይም ደግሞ ሎሚ መምጠጥ ሊሆን ይችላል። በሰላጣ ውስጥ ከፍተኛ ብዛት ያለው የሎሚ የተጨመረበት ሊሆን ይችላል። እነዚህ በከፍተኛ ሁኔታ የጥርሳቸውን እድገትና የጥርሳቸውን ጥንካሬ ስለሚያዳክምባቸው በተቻለ መጠን አሲዳማነት የበዛቸውን የምግብ አይነቶች ፈጽሞ ከልጆች ገበታ ላይ ማራቅ እጅግ ጠቃሚ ነው። በሶስተኛነት የለስላሳ መጠጦች። እነዚህ የለስላሳ መጠጦች በመሰረታዊነት artificial ማጣፈጫ እንደዚሁም ደግሞ artificial የተለያዩ ኬሚካሎች ያሉባቸው ሲሆን ለልጆች እንዳጠቃላይ ጤንነት ብሎም ለድድና ለጥርሳቸው ጥንካሬ፣ ለጥርሳቸው ጤንነት፣ ጥርሳቸው እንዲቦረቦር፣ የመጥፎ የአፍ ጠረን develop እንዲያደርጉ ወይም እንዲያሳድጉና በከፍተኛ ሁኔታ የውሃ አጠቃቀማቸው እንዲቀንስ ስለሚያደርጋቸው ያለ እድሜያቸው ከፍተኛ የሆነ ክብደት እንዲጨምሩ፣ ከፍተኛ የሆነ የጥርስና የድድ የምላስ ችግር እንዲያጋጥማቸው ሊያደርጋቸው ይችላል። በተለይም አዘውትረው የሚጠቀሙት ከሆነ ማለት ነው። አራተኛነት በቤት ውስጥ የተዘጋጁ ዘይት የበዛቸውና process የተደረጉ ምግቦች፣ ለምሳሌ እንደ ቺፕስ፣ በዘይት የተጠበሱ ቺፕሶች፣ እንደ ሳምቡሳ አይነት ምግቦችን አብዝተውና በተደጋጋሚ በሚጠቀሙበት ጊዜ ላይ እነዚህ የረጋ ዘይት ወይም ደግሞ ረጅም ጊዜ የተጠቀምንበት ዘይት ወይም ደግሞ በተለየ መልኩ በዘይቱ አማካኝነት የተቃጠለ የድንች ወይም የተለያዩ የምግብ አይነቶች ለልጆች ጤንነት ወይም ደግሞ ለወደፊት የእድገት ሁኔታቸውና ለጤንነታቸው ከፍተኛ የሆነ አስጊ ሁኔታ ላይ ስለሚፈጥር በከፍተኛ ሁኔታ ከገበታቸው ላይ ማስወገድ ያስፈልጋል። እስካሁን አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ።